بركة الإخلاص. روى البخاري ومسلم عن أبي عبد الرحمن بن عبد الله بن عمر بن الخطاب رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول: انطلق ثلاثة نفر، ሶስት ሰዎች ጉዞን እየተጓዙ ነበር። أي ثلاثة رجال ممن كان قبلكم ከእናንተ በፊት ከነበሩ ኡመሞች ውስጥ حتى آواهم المبيت ከዛ ምሽቱ ደረሰባቸው። يعني ليبيتوا فيه إلى غار የሚያድሩበት ቦታ ሲፈልጉ ዋሻን ነው ያገኙት። والغار هو ما يكون في الجبل በተራሮች መካከል ክፍት ሆኖ የሚቀመጥ ነው የሚገኝ ነው። مما يدخله الناس يبيتون فيه ሰዎች ገብተው እዛ ያድሩበታል። أو يتظللون فيه عن الشمس ወይም ከፀሐይ ጥላን ያገኙበታል፣ ይጠለሉበታል። وما أشبه ذلك ለዚህ ነገር ለእንደዚህ አይነት ነገር ጥቅም ያውሉት ነበር። ይህንን ዋሻ ባገኙ ጊዜ ሶስቱ فدخلوه ገቡ እዛ ውስጥ። فانحدرت صخرة من الجبل ከነዚህ ተራሮች እንግዲህ ከቋጥኝ ድንጋዮቻቸው መካከል እየፈራረሱ فسدت عليهم الغار ሶስቱን ሰዎች ዋሻውን ይዘጋባቸዋል። ولم يستطيعوا أن يزحزحوها አንቀሳቅሰው ፈንቅለው መውጣት አልቻሉም። لأنها صخرة كبيرة ትልቅ የሆነ ድንጋይ ስለነበር። فرأوا أن يتوسلوا إلى الله تعالى بصالح أعمالهم እንግዲህ የመጣላቸው ሐሳብ ጥሩ ስራቸውን በኢኽላስ በትክክለኛ ኢኽላስ የሰሩትን ጥሩ ስራ ጠቅሰው አላሁ ተዓላን በዛ መለመንን ነው። እንግዲህ ትልቁ ዑለሞች ተወሱል እንደሚቻል ማስረጃ ካደረጉት ሐዲሶች መካከል ይህ ይገኝበታል። ቀጥታ አላህን ቀጥታ አይደለም የጠየቁት፣ በውስጥ ዋስጦ ያደረጉት ነገር አለ። እሱም ጥሩ ስራን ነው። ፈቃሉ ምን አሉ ሁሎቹም ኢነሁ ላ ዩንጂኩም ሚን ሃዚሂ ሰኽረቲ ከዚህ ከተዘጋብን ዋሻውን ከዘጋብን ድንጋይ ሊያድን የሚችል ነገር የለም ኢላ አን ተድዑ አላህ ተዓላ ቢሷሊሒ አዕማሊኩም ጥሩ ስራችሁን ጠቅሳችሁ አላህን እስካለመናችሁ ድረስ። ፈዘከረ አሐዱሁም ቢረሁ ታመ ቢዋሊደይሂ ከነሱ መካከል አንዱ ያደረገውን ለወላጆቹ ሙሉ ታዛዥነቱን ገለጸ። ወዘከረ ሳኒ ዒፈተሁ ታመ ሙሉ የሆነ ጥብቅነቱን አንዱ ጠቀሰ። ወዘከረ ሳሊሱ ወራዐሁ ወኑስሐሁ አደራ ጠባቂነቱን አላህን ፍራቸውን ጠቀሰ። እንግዲህ የሶስቱን ነው የምንጠቅሰው። ቃለ ረጁሉ ሚንሁም ከነሱ መካከል አንዱ ምን አለ? አላሁመ ካነ ሊ አበዋኒ ሁለት ወላጆች ነበሩኝ እናትና አባት፣ ሸይኻኒ ከቢራኒ እድሜያቸው የገፋ፣ ወኩንቱ ላ አግቢቁ ቀብለሁማ ከነርሱ በፊት ለማንም የሚጠጣን አልሰጥም፣ አህለን ከቤተሰብም ቤተሰብ ሲባል ሚስት ልጆችን ባካተተ መልኩ፣ ወላ ማለን ገንዘብ ሲባል ደግሞ እንስሶችንም ወይም ባሪያዎችን ቢኖሩ እነሱን የሚጠጣ ነገር አልሰጥም። አልአህሉ ሚስሉ ዘውጀቲ ወልአውላድ ወካነ ለሁ ገነሙን ገነሞች ነበሩት በግና ፍየሎች። ፈካነ የስረሑ ፊሃ እነሱን ከነሱ ጋር ሲያለቅም እነሱን ይውልና ثم يرجع في آخر النهار የቀኑ መጨረሻ ላይ ይመጣና ወየሕሊቡ الغነመ ያልብና እነሱን ወዩዕጢ አበወይህ الشيخين الكبيرين መጀመሪያ አስቀድሞ የሚሰጠው ለሁለቱ እድሜያቸው ለገፋው እናትና አባቶቹ ነበር። ثم يعطي بقية أهله وماله ከዛ ቀጥሎ ነበር ለተቀሩት ቤተሰቦቹና ገንዘቡ የሚሰጠው ማለት ነው። ገንዘብ ሲባል ባሪያም ገንዘብ ነው። ገንዘብ ይጠጣል ሲባል ገንዘቡን ያጠጣል ሲባል የተፈለገው ባሪያንና እንስሶችም ካሉት የሚያጠጣቸው እነሱ ነው። يقول ምን አለ ይህ ሰው ፈነአ ቢየ ጠለቡ الشجر يوما አንዴ ግን እንጨትን መፈለግ አርቆ ሰደደኝ፣ ሩቄ ሄድኩኝ ከቀዬ። أي أبعد بي طلب الشجر الذي يرعاه ይጠብቀው የነበረው ርቆ ሄደ። فلم أرح عليهما መመለስ አልቻልኩም። حتى ناما ስመለስ ተኝተው ነበር ያገኟቸው። فحلبت لهما غبوقهما ድርሻቸውን ፈንታቸውን አለብኩላቸውና فوجدتهما نائمين ይዤላቸው ስመጣ ሁለቱም ተኝተው አገኟቸው። فرجع فوجد أبويه قد ناما ሲመጣ እንግዲህ አባትና እናቶችን ያገኘው ተኝተው ነው። أبويه ተብሎ ሲገለጽ ሁለት እናትና አባትን ነው። የቃሉ አገላለጽ በአባት ይቀድማል፣ ብዙ ኃላፊነት የሚወጣው አባት ስለሆነ፣ ያለዛ أبويه ለእናትም ለአባትም ነው። فنظر هل يسقي أهله وماله قبل أبويه እንግዲህ ቀድሞ ያጠጣ የነበረ እነሱን ነበር። አሁን ላይ ተኝቶ ስላገኛቸው ምን ያድርግ? ቤተሰቡ ገንዘቡን ንብረቶቹንና ቤተሰቦቹን ያጠጣ قبل أبويه ከእናትና ከአባቱ በፊት፣ أو ينتظر حتى يستيقظ الأبوان ወይስ እስኪ እነሱ ከእንቅልፋቸው ይጠብቃቸው? ምን አለ ይህ ሰው? فكرهت أن أوقظهما እንዳልቀሰቅሳቸው ይህንን ጠላሁ፣ ልቀሰቅሳቸው አልፈለኩም። وأن أغبق قبلهما أهلا أو مالا ወይም ከነሱ በፊት ደግሞ ማጠጣትም አልፈለኩም ቤተሰብንም ሆነ ገንዘብን። معناه رجح الثانية ምክንያቱም ሁለተኛውን አስበለጠ ማለት ነው እነሱም ማጠጣትም። فلبثت ቆየሁ፣ والقدح على يدي ይሄ ለነሱ የሚጠጡበትን ነገር ልሰጣቸው የያዝኩት ኩባያ ነገር፣ ቀደሕ ሲባል የሚጠጡበት ነገር፣ على يدي እጄ ላይ ሆኖ፣ أنتظر استيقاظهما እስኪ እነሱ እየጠበኩኝ፣ حتى برق الفجر ጎህ እስኪቀድ ድረስ ሙሉ ሌሊቱን እንግዲህ ቆሞ ነበር ያሳለፈው የሚጠጣው ነገር ይዞ አልቀሰቀሳቸውም፣ ከቦታውም አልተነቃነቀም። حتى برق الفجر والصبية يتضاغون عند قدمي ህፃናት ልጆቹ መጥተው በእግሮቹ ስር እየተፍለከለኩ የሚጠጣ ወይ የሚበላ ነገር እየፈለጉ ነበር። فاستيقظا የዚህን ጊዜ ሁለቱ እናትና አባቶቹ ተነሱ። فشربا غبوقهما ገቡቃቸውን ድርሻቸውን ጠጡ። يعني أنه بقي فأمسك الإناء بيده حتى طلع الفجر وهو ينتظر أبويه فلما استيقظا وشربا اللبن أسقى أهله وماله እነሱ ነቅተው ካጠጣቸው በኋላ ቀጥሎ ወደ ቤተሰቦቹን አጠጣ ማለት ነው። ከዛ ምን አለ? اللهم إن كنت فعلت ذلك ابتغاء وجهك ያንን ስራ ስሰራው ያንተን ሙሉ በሙሉ ያንተን ውዴታ ፈልጌ በሙሉ ጥርት ባለ ኢኽላስ ከሆነ ففرج عنا ما نحن فيه ካለንበት ጭንቅ አውጣን ብሎ ለመነ። من هذه الصخرة ከዚህ ከተዘጋብን ዋሻ። فانفجرت شيئا የዚህን ጊዜ የተወሰነ ተከፈተላቸው። لا يستطيعون الخروج منه ግን መውጣትን አይችሉም አሁንም። والمعنى ምንድነው አባባሉ? إن كنت مخلصا في عملي هذا ያንን ስራ ስሰራ ሙሉ ለአላህ ጥርት አድርጌ ከሆነ፣ فعلته من أجلك ላንተው ብዬ ከሆነ፣ ففرج عنا ما نحن فيه ካለንበት ጭንቅ አውጣን ነው። ግን የተወሰነ መልኩ ተከፈተላቸው፣ ግን መውጣት አይችሉም ማለት ነው። وفي هذا دليل على الإخلاص لله عز وجل في العمل በዚህ ትልቁ ማስረጃ እንግዲህ ለአላህ ስራ ሲሰራ ጥርት ተደርጎ የሚሰራ ከሆነ የፈለጉት እንደሚያደርስ ነው። وأن الإخلاص عليه مدار كبير في قبول العمل ኢኽላስ ስራን በአላህ ዘንድ ተቀባይነት ሊያስገኝ ትልቁን ቦታ የሚይዝ ነው። فتقبل الله منه هذه الوسيلة እንግዲህ ጥርት ባለ ስራው አላህን ስለሚለው ነው አላሁ ተዓላ ወሲላውን ልመናውን ተወስሉን የተቀበለለትንም ዓላማው ምልክቱን አይቷል። ምክንያቱም ወንፈረጀት الصخرة ላኪን ተከፈተላቸው የተወሰነው ግን ላኪን انفراجا لا يستطيعون الخروج منه መውጣትን የማይችሉበት انفراج ነበር። ከዛ አሁንም ሁለተኛው ተወስሉን ቀጠለ። ሁለተኛው ሰው ደግሞ እንዲህ ሲል አላሁ ተዓላን ለመነ።